ሰበር ዜና። የኢፌዴሪ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ከዚህ ዓለም በሞት ተለዩ። ዶክተር ነጋሶ ጊዳዳ በጀርመን ሀገር ሕክምና ሲከታተሉ ቆይተው ከዚህ ዓለም በሞት መለየታቸው ተነግሯል። ዶክተር ነጋሶ ጊዳዳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ርዕሰ ብሔር በመሆን በ1987 የተሾሙ ሲሆን ለ7 ዓመታትም አገልግለዋል። በ1997 ዓ.ም በተካሄደው ምርጫ ላይ በደምቢ ዶሎ የግል ተወዳዳሪ በመሆን ፓርላማ መግባታቸውም የሚታወስ ነው። ዶክተር ነጋሶ ጊዳዳ ከወጣትነት እድሜያቸው ጀምሮ በኢትዮጵያ ዲሞክራሲያዊ ስርዓት እንዲዘረጋ ሲደረግ በነበረው ሂደት ውስጥ ከፍተኛ ተሳትፎ ነበራቸው። ለዚህም ከተለያዩ ፖለቲካ ፓርቲዎች ጋር በመሰለፍ የበኩላቸውን አስተዋጽኦ ሲያበረክቱ እንደቆዩ ይታወሳል። ዶክተር ነጋሶ በታሪክ ትምህርት የዶክትሬት ዲግሪ የያዙ ሲሆን በታሪክ ትምህርት የዶክትሬት ዲግሪያቸውን የያዙት ዶክተር ነጋሶ ጊዳዳ እንደ ምሁርነታቸው በሀገር ውስጥ እና በውጭ ሀገራትም የተለያዩ አገልግሎቶችን ሲሰጡ ቆይተዋል። በተማሩበት ትምህርትም የኦሮሞ ባህልና ታሪክ እንዲሁም እሴትን የሚያንጸባርቁ እና የኢትዮጵያን አንድነትን የሚያጠናክሩ የተለያዩ ጥናቶችን አካሂደዋል። የቀድሞ ፕሬዝዳንት በ75 ዓመታቸው ነው ከዚህ ዓመት በሞት የተለዩት። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።